አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናል ተከታታዮች እንደምንከረማችሁ። ያው ዛሬ እንግዲህ ወደ ጦር ግንባር ወዳለበት ወደ ወልዲያ እየተጓዝን ነው። አሁን ውጫሌ ከተማን እንደምታዩት ነው። እንግዲህ ሁሉንም ከተማዎች አለፍ አለፍ እያልኩ አስቃኛችኋለሁ። እንግዲህ በዚሁ አጋጣሚ ሀገራችሁ እንድትመለከቱ እየጋበዝኳችሁ፣ ውጫሌ ታሪካዊ ከተማ ናት። እንደምታዩት ሰው ተረጋግቷል። ብዙ ችግር የለም። መደበኛ የሆነው ኑሮ እየኖረ ነው። ደስ በሚል ሁኔታ ያው አልፎ አልፎ ባጃጆች ላይ የተሰቀሉ ፍራሾች ምናምን ልታዩ ትችላላችሁ። ሰው ወደ ሀገር መመለስ ወደ ቀዬው መመለስ ጀምሯል። ድንጋጤዎች ነበሩ በተለይ ያለፉት 2-3 ቀናት ውስጥ። እንግዲህ በተለይ በውጭ ያላችሁ በጣም እንደምትሰጉ ከግምት በማስገባት ነው እስቲ እየተንቀሳቀስን ያለውን ሁኔታ እናስቃኛችሁ ብለን ነው። ውጫሌ እንግዲህ ይህን ትመስላለች። እንቅስቃሴዎች ባሉበት ነው፣ ባጃጆች ይንቀሳቀሳሉ። ምንም አይነት የተረበሸ ነገር የለም። ውጫሌ እየወጣን ነው እንግዲህ ውጫሌን ቀጥሎ ውርጌሳ እየገባን ነው። እንግዲህ ውርጌሳ እንደምታዩት ተመልከቱት፣ ከፊታችን ያለው ታክሲ ያው ከላይ እንግዲህ የተፈናቀለውን በስጋት ከሀገሩ ከቀዩ የወጣውን ማህበረሰብ ፍራሾች ምናምን ጭኗል ከላይ። አልሐምዱሊላህ። ውርጌሳ እንግዲህ እየገባን ነው። የሰሜን ወሎዋ መጀመሪያ የምናገኛት ከተማ ነው። ውጫሌ ወደ ደቡብ ወሎ ነው። ውርጌሳ ይህን ትመስላለች። ያው ከተማው የተረጋጋ ነው። ያን ያህል ብዙም ግርግር ባይኖርም ሰው ተረጋግቶ ኑሮውን እየኖረ ያለበት ሁኔታ ነው ያለው። ውርጌሳ ሰከን ያለች ከተማ ናት። ነው እንደምታዩት ነው እንግዲህ እንቅስቃሴው ያምራል፣ ደስ ይላል። ያው ብዙ ጊዜ ባጃጆች ናቸው ትራንስፖርት ያሉት ከተማው ላይ። ውርጌሳ ሀዬ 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 ሀገራችንን አማን አላህ ያድርግልን። ውርጌሳ ለምለም ናት። በጣም ደስ የምትል ከተማ ናት። ያ ውርጌሳ ትልቁ መስጂድ አለ በግራ በኩል። ባጃጆች እንዲህ ተሰልፈዋል። ያው እንግዲህ እቃ የጫኑ ወደ ቀያቸው የሚመለሱ ሻንጣ የጫኑ መኪኖች ብዙ ልታዩ ትችላላችሁ መንገድ ላይ። ውርጌሳ ይህን ይመስላል እንግዲህ ጉዞ ወደፊት እያልን ነው። ወደፊት ወደፊት ብቻ። ውርጌሳ እንግዲህ ወደ መውጫው እየደረስን ነው። ያው ክረምቱ ማሳምሮታል፣ ለምለም ሆኗል ሀገሩ። ሀገራችንን አላህ አማን ያድርግልን። እንግዲህ ጉዟችንን ወደፊት እንቀጥላለን። ወደፊት ብቻ ሁሉንም እንግዲህ በቻልኩት አቅም አስቃኛችኋለሁ። ውርጌሳን እየጨረስን ወጥተናል። ሊብሶ ገብተናል። የደምሌ ሻለቃ ደምሌ ሀገር በዚህ በኩል ወደ ቀኝ ስትታጠፍ ወደ ጊራና ትገባላችሁ። ጊራና እዚህ ጋር ሆኖ ወደ አስፓልት ዳር ላይ አይታየንም። እስኪ ከተመቸኝ ምናልባት ወደ መሀል አምባን ተሻግረን ወደ ኒኒ በር አካባቢ ወደ ቀኝ ይታያል። ከተመቸኝ ያሳያችኋለሁ እዛ አካባቢ ስንደርስ። ሊብሶን እየወጣን ነው እንግዲህ እዚህ አካባቢ ወደ ቀኝ መሄድ አለ ሊብሶ። ሊብሶን ስናልፍ እንግዲህ ቀጥሎ ወደ መሀል አምባ ነው የምንሄደው። መሀል አምባ እንደምታዩት ነው እንግዲህ ከፍተኛ ውጊያ ከነበረበት አካባቢዎች ውስጥ አንዱ መሀል አምባ ነበረ። መሀል አምባ በአካባቢው ሜዳማ ስለሆነ ዳርና ዳር ያሉ እንግዲህ ተራሮች ላይ ሆኖ ነበር ውጊያዎች ሲደረጉ የነበረው በመጀመሪያው ጦርነት። ያው እንደምታዩት ነው። ባጃጆችም ከላይ ፍራሻቸውን እየጫኑ ከደሴ ከኮምቦልቻ ብዛት ያለው ባጃጅ ገብቶ ነበረ። አልሐምዱሊላህ ሁሉም እንግዲህ ወደ ቀዬው እየተመለሰ እየተረጋጋ ያለበት ሁኔታ ነው። ወደ መርሳ፣ ወልዲያ ሁሉንም እየገባን አሳያችኋለሁ። ኢንሻአላህ አገር አማን ሆኖ እንደምናገኝ ተስፋ አደርጋለሁ። እየገባ ነው እንግዲህ መሀል አምባ። የመሀል አምባ ልጆች ሀገራቸውን በዚሁ ጎብኟት።
መሀል አምባ እዚህ አካባቢ ትምህርት ቤት ምናምን አለ። መሀል አምባ እንግዲህ መሀል አምባ የጀግና ሀገር ነው። እንግዲህ መሀል አምባ የጀግና የማማሸብር ሀገር፣ የመሀል አምባ ብዙ ገድል ሰርቷል። ያው እንግዲህ መሀል አምባ መሀል ነው፣ ምርጥ ሀገር ላይን የማይጠገብ። አልሐምዱሊላህ እየወጣን ነው እንግዲህ መሀል አምባን። ያው እንግዲህ መሀል አምባን ወጥተን እንግዲህ አቀበቱን እየወጣን ነው ወደ ኒኒበር። ኒኒበር ማለት ትልቅ ምሽግ የነበረበት ቦታ ነው። ያው ጊራና እንግዲህ እዛ ሜዳ ላይ የምትታያችሁ ከተማ ናት። በደንብ ይታያችሁ አይታያችሁ እርግጠኛ አይደለሁም። ያው እዚህ ኒኒበር የሚባለው አካባቢ ላይ እንግዲህ ከ2 ወር በላይ ጠላት ምሽግ አድርጎ የቆየበት ቦታ ነበረ። በመጀመሪያው ጦርነት ከፍተኛ ውጊያ የነበረበት ቦታ ነው። ለመሀል አምባ ሰውና ለመርሳ ሰው ከባድ ጊዜ ያሳለፉበት ነው። እንግዲህ ይህን ተራራ አልፈን ስንጓዝ ነው ወደ መርሳ የምንገባው። ያው በየመንገዱ እንደምታዩት ተፈናቅሎ የወጣው ህብረተሰብ ንብረቱን እንግዲህ ጭኖ እየተመለሰ ያለው አልሐምዱሊላህ። ያው በየመንገዳችን ያለን እንግዲህ መርሳ አባገትዬ ወደ መርሳ እየገባን ነው። መርሳ ብዙ ይባልላታል። መርሳ የፍራፍሬ ሀገር፣ ለምለሚቷ መርሳ፣ የውቦች ሀገር መርሳ ምንም አይባልላታል። ያው እንግዲህ በጦርነት ከተጎዱ ከተሞች አንዷ መርሳ ነበረች ያለፈው ጦርነት። እንግዲህ አላህ ጦርነትን በቃችሁ ይበለን። መርሳ ብዙ ሰው ተንገላቷል። እንግዲህ በተለይ እዚህ አሁን ያሳለፍነው ኒኒበር የሚባለው አካባቢ ላይ ምሽግ አድርገውበት በነበረበት ጊዜ መርሳ ከተማ እንደ ዋና መቀመጫቸው ስለነበረች ያው እንግዲህ በጠጡ ቁጥር ይተኩሳሉ፣ ያስቸግራሉ። ብቻ ብዙ ኢሰብአዊ የሆነ ነገር ሲያደርጉ ነበረ። መርሳ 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 ያው የባጃጅ እንቅስቃሴ አለ መርሳ ላይ። እንግዲህ መርሳ ተይዟል እየተባለ የሚናፈሰው ወሬ ፍጹም ሐሰት ነው። መርሳ ሙሉ በሙሉ በወገን እጅ ነው ያለው። ደስ በሚል ሁኔታ እንደምታዩት እንግዲህ እንቅስቃሴዎች አሉ። ያው ባጃጆች አሉ፣ የሚኒባስ እንቅስቃሴዎች አሉ። ሰው እንግዲህ የወጣ ሰው በድንጋጤ ወደ ከተማዋ እየተመለሰ ነው የሚገኘው። መርሳ የመርሳ ልጆች እንግዲህ ያው ከናፈቃችሁ አዲስ ቪዲዮ ነው ዛሬ የተሰራ ነው። እንግዲህ አገር አማን መሆኑን እናሳያችሁ በሚል ነው ከደሴ ወደ ወልዲያ የተጓዝነው። በዚህ መካከል ያሉ ከተሞችን ሀገሮችን እናስቃኛችኋለን። እንግዲህ መግባት እስከምንችለው ርቀት ድረስ እንገባለን። አገር አማን አላህ ያድርግልን። ያው መርሳ አባገትዬ የገባን ነው። መርሳ ብዙ ሰው እንግዲህ ጦርነት ካስተዋወቀኝ ብዙ ሰዎች መርሳ ውስጥ ይገኛሉ። ያ እንግዲህ መርሳ ፍራፍሬ ሀገር ናት። ሰው ገራገር፣ ያው ወሎ ሁሉም ገራገር ነው። ብቻ እስቲ ሁሉንም ሰላም ያርግልን። የዛሬ ዓመት እንግዲህ የነበረው ጦርነት ወራሪው ኃይል በሀራ አድርጎ እንግዲህ በቆቦ የመጣው ኃይል በሀራ አድርጎ ነው እንግዲህ በሲሪንቅ አድርጎ ምናምን ቆራርጦ የመጣው። መርሳን ቀድሞም የመቆጣጠር አዝማሚያም ጭምር ነበረ። ተመልከቱ፣ ይሄ ድልድይ በቀኝ በኩል ያለው ተጀምሮ እስካሁን ቀጥ እንዳለ ነው። ያው የምንጠቀመው ይሄን የብረቱን ድልድይ ነው። እንግዲህ ስንት ጊዜው ይሄ የተጀመረው ድልድይ መቼ እንደሚጠናቀቅ አናውቅም። እስቲ ሀገር አማን ይሁን። እንግዲህ ደግሞ ልማቱን በቀጣይ የምንጠይቅ ነው የሚሆነው። ሀገራችን መልማት አለባት። ያው ከፊት ያለውን ጀለስ እያያችሁት ነው።
ኮርቶ መጋላ ላይ ቁጭ ብሎ ዘና ብሎ ይሄዳል። ሚኒባስ ኮርቶ መጋላ ላይ ተጭኖ እየሄደ ነው። እንግዲህ ሁሉም ሰላም ሲሆን ነው፣ ሁሉ ሀገር አማን ሲሆን ነው። መርሳ አባገትዬ ወደ መሀል ከተማው እየገባ ነው። ያው እቺ መግቢያ ላይ እንግዲህ መርሳ ሁለት ትላልቅ ድልድዮች ነው ያሉት። ስንገባ እንግዲህ አሁን ያለፍነው ድልድይ የብረቱ ድልድይ የመጀመሪያው ነው። ስንወጣ አካባቢ ደግሞ ሌላ ያው ድልድይ ያለ፣ የመርሳ ልጆች በደንብ ታውቁታላችሁ። ያው እንግዲህ ድንጋጤዎች ቢኖሩም እንግዲህ ከ5 ወር በላይ ወራሪ ኃይል አፍኗት ስለቆየ መርሳ ህዝቡ ይደነግጣል። ያው ተቆርጠሃል፣ ወራሪው ኃይል ገብቷል ሲባል የመደንገጥ ነገር አለ። ግን ያው ደስ በሚል ሁኔታ ከተማው ወደ መደበኛው እንቅስቃሴው ተመልሷል። የመብራት ኃይል መኪናዎች እንደምታዩቸው አሉ። የጭነት መኪኖች እንቅስቃሴዎች አሉ። እንግዲህ የመርሳ እንግዲህ ብዙ ልማት የሚያስፈልጋት ከተማ ናት። ሁሉ አማን ነው። እንግዲህ የመርሳ ልጆች ከተማችሁን በደንብ እዩ። መርሳ ተወዳጅ ከተማ ናት። እያለፈ ነው እንግዲህ መርሳን ይሄን ይመስላል። የሚገባ መኪና አለ፣ የሚወጣ መኪና አለ። ምንድን ነው ይሄ ሚኒባስ እኮ አልፋታን አለ ከፊቱ ነው። ኧረ እባክህን ሂድበት፣ ኧረ መንገድ ልቀቅልን። መርሳ አባገትዬ እዚህ ደግሞ ተጨናንቋል። Lowbed መኪና ነው ከፊት ያለው። ያው ትራንስፖርት የሚገባ የሚወጣም አለ። ሁሉ ሰላም ነው። ኧረ እባክህ ልቀቅ! ይሄ መኪና እንዴት ነው መንገዱን ዘጋግቶ ቀጥ አለ። ከይሱዙ ነው የዘጋው። አይሱዙ okay፣ እየወጣ ነው አሁን። ጉዞ ወደፊት እያል ነው። ጉዞ ወደፊት ወደፊት። የመርሳ ልጆች ሀገራችሁን በደንብ ጎብኙ። የናፈቃችሁ like፣ share አድርጉ። ቪዲዮ እንግዲህ ለሁሉም ወሎዮች እንዲደርስ፣ እውነተኛና ትክክለኛ መረጃ ለሚፈልጉ ሁሉ ይድረስ ይህ ቪዲዮ። እንግዲህ መርሳን በዚህ ሁኔታ እያለፍናት ነው። ያው ሰው አለ፣ ሁሉም አለ፣ ዘና እንዳለ ነው። መርሳ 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 አልሐምዱሊላህ። ሀገራችንን አላህ ይጠብቅልን፣ እንግዲህ ከክፉ ዓይን ይሰውርልን። መርሳ መከላከያ ነፃ ባወጣ ጊዜ የነበረውን ስሜት አይኔ ላይ አለ። በጣም የሚያሳዝን ሁኔታ ነበረ። ሰው ማመን አቅቶት ነበረ። አልሐምዱሊላህ ብቻ ሁሉም አለፈ። አላህ ዘላቂ ያድርግልን ሰላሙን። እንግዲህ ቆቦንም አላህ ነፃ ያወጣልን። ወገኖቻችን ደግሞ እዛ ታፍነው ነው ያሉት። እንግዲህ ምን ይድረሳቸው፣ ምን አይነት ሁኔታ ላይ እንዳሉ ማወቅ አይቻልም። አዎ እንግዲህ አላህ ሰላም ያድርገን። እንግዲህ ምን እንላለን? ከሰላም በላይ ምንም ነገር የለም። ውጊያ አውዳሚ ነው፣ ጦርነት ነው። መርሳ እንደሚያሳዝን ገጠመኝ አለ። አንድ ወዳጃችን እዚሁ የመርሳ ነዋሪ ያሲን ይባላል። እንግዲህ መርሳ ነፃ ሊወጣ በነበረበት ወቅት አንድ 2 ቀን 3 ቀን ሲቀረው ነው እንግዲህ ወንድሙ እንዲሁ አስፋልት ዳር ቁጭ ብሎ ባለበት ሁኔታ ነበር እንግዲህ የጠላትን መኪና የመታ በድሮን ጥቃት ሲፈጸም እዛው አካባቢ ነበርና ያው እንግዲህ በፍንጥርጣሪ ህይወቱ ሊያልፍ ችሏል። ብዙ አሳዛኝ ገጠመኞችን አሳልፈናል። ብቻ ከባድ ጊዜ ነው ያለፈው። አልሐምዱሊላህ እንግዲህ እያለፍን ነው መርሳን። መርሳን እንግዲህ ወደ መውጫው እየደረስን ነው። ረዘም ያለ ቆይታ ነው እንግዲህ መርሳ ረዘም ትላለች በቁመቷ። እንግዲህ ሌሎቹ አጠር አጠር ያሉ ከተሞችን ቶሎ ቶሎ ያለፍንበት ሁኔታ ነው ያለው።
ይሄ ከባድ መኪና እንግዲህ አላነቃነቅ ብሎናል። በቀኝም በግራም አላሳልፍ ብሏል። አላኩል ያህል እንግዲህ መርሳችን ይህን ትመስላለች። ሁሉ ሰላም ነው፣ ሁሉ አማን ነው፣ እንደተረጋጋ ነው። አብሽሩ እንግዲህ ቤተሰብ ላላችሁ ሁሉም እንዲረጋጋ በዱዓ ብቻ መበርታት ነው። እንግዲህ ግንባር ላይ እየተዋደቁ ላሉ ወገኖቻችን መረባረብ ነው ያልኳችሁ። ሁለተኛ ድልድይ ይሄ ነው። መርሳ ሁለተኛው ማውጫው ላይ ያለው ድልድይ ይሄ ነው። እንግዲህ አልፈን ወደዚህ ወደ ሲሪንቃ ወደ ወልዲያ መስመር ጉዟችንን እንቀጥላለን። እንግዲህ የመርሳ ልጆች ይህን ያህል እንግዲህ ከመግቢያ እስከ መውጫ ካሳየኋችሁ ስለ መርሳ አንዳንድ ነገር ካወራን ይበቃናል። ጉዞ እንቀጥል ወደፊት። ሀይ እየገሰገስን ነው እንግዲህ ወደፊት። ያው መንገድ ላይ የሚያጋጥሙን አሉ እንግዲህ ሸሽተው የወጡ ህዝቡም እየተመለሰ ነው። እንግዲህ ያው እቃውም ሰውም ከላይ ተጭኗል። እየተመለስን ነው እንግዲህ ወደ ወልዲያ ጉዞ። ወልዲያ ይኸው እንግዲህ መገንጠያው ወልዲያ መግቢያው ላይ ወደ ዩኒቨርሲቲውና በዚህ ወደ ስቴዲየሙ በግራ በኩል ወደ ስቴዲየሙ በቀኝ በኩል እንግዲህ የድሮ መንገድ ነው እኛ የመረጥነው። በግራችን እንግዲህ ወልዲያ ዩኒቨርሲቲ አለ። ወልዲያ ዩኒቨርሲቲ ካምፓስ ያው እንግዲህ ሙሉ ተማሪው ንቅል ብሎ ወጥቷል። ወልዲያ ዩኒቨርሲቲ ተማሪ ወደ ሀገራቸው ሁሉም ተበትነዋል። ያው አምና ትንሽ አስቸጋሪ ነገር ስለነበረ ስጋቱን መቋቋም አልቻሉም። አዎ ከባድ ስጋት ነበር አምና። እንግዲህ ወልዲያ ዩኒቨርሲቲ እንደምታዩት ይሄ በግራ በኩል ያለው አጥሩ እሱ ነው። ያለፉት 2 ቀናት እንግዲህ ከተማችን ደሴን በጣም ካጨናነቁት መካከል የወልዲያ ዩኒቨርሲቲ ተማሪዎች ነበሩ። ዩኒቨርሲቲው አሁን ተማሪዎች የሉም። ያው ትልቅ ስጋት ነበረ። ያው ወልዲያ already እንግዲህ የጠላትም ኃይል ገብቻለሁ ወልዲያን ተቆጣጥሬያለሁ ብሎ በሐሰት ሲነዛ የነበረው ፕሮፓጋንዳ እንግዲህ ያው ታውቃላችሁ የፕሮፓጋንዳን ኃይል ሰው ማያጣራም መረጃ እንግዲህ የከባድ መሳሪያ ድምጾችም ተኩሶችም እየቀረቡ ሲመጡ ሰው መስጋቱ አይቀርም። ላኩል ያህል አሁን ላይ እንግዲህ ወልዲያ እየገባን ነው። ያለውን ሁኔታ ከተማውን የገባን አሳያችኋለሁ። ያው ክረምት ነው እንግዲህ የእጁ ምድር ወልዲያ
የባህል አዳራሹ አካባቢ ነው።
ወልዲያችን የገባ ነው።
አዳራሽ ባለፈው ስብሰባ
ይሄ መንገድ የድሮ መንገድ ነው።
እዛ አደባባዩ ጋር ማለት ነው። ታች
ይሄ መንገድ አሁን ብዙ ጊዜ እንኳ አይጠቀሙትም። ቅድም መገንጠያ ያልኳችሁ በግራ በኩል አላሙዲን ስቴዲየም ያለበት የወልዲያ ዩኒቨርሲቲ ዋናው መግቢያ ያለበት የሚታየው በዛኛው በኩል ስንሄድ ነው። እንግዲህ እዚህ ጋር ከመጣን አይቀር አንድ ገጠመኝ ልንገራችሁ። በዚህ መንገድ ላይ የገጠመኝን ገጠመኝ እንግዲህ በባለፈው ጦርነት ወልዲያ ነፃ ሲወጣ አብረን ገብተናል ከመከላከያው ጋርና አዳጎ ፒያሳ አካባቢ ቀውጥ የሆነ የደስታ ተኩስ ነበረ። ማሜ ቲዩብን ታውቃላችሁ፣ አህመድ ወሎ ጋር ነው የገባ ነው እና የሚገርመው ነገር እንግዲህ ሰውን ደስታውን እየቀረጽን ወርደን እየቀረጽን ባለ ከመኪናችን ወርደን እየቀረጽን እንግዲህ ፒካፕ መኪና ነው ከላይ ተጭነን ነበር ሁሉም ነገር ለማየት እንዲመቸን ብለን እና እኔና ማሜ እንዲህ ወርደን እየቀረጽን ባለንበት ሰዓት እንግዲህ አንድ ደቂቃ አልሞላም ዞር ስል ወደ ቀኝ ማሜ የሚባል የለም። ዞር ስል መኪናው እየጠሰጠሰው ነው። በቃ ከላይ የተሳፈርኩ መስሏችኋል። የለ በቃ ብጮህ ጉሮሮዬ በቃ በጩኸት ቀዝቅዟል። መጮህ አልቻልኩም። መኪናው በጣም ነው የሚፈጥነው። ጥሎኝ እንግዲህ ስልክ የለም ኔትወርክ የለም። በወቅቱ ወልዲያ ገና ነፃ እንደወጣ ነው። ጥርግ ብለው ሄዱ። እንግዲህ በዚህ መንገድ እንግዲህ በዚህ አሁን በምንሄድበት ወደ ወልዲያ በምንገባበት መንገድ ነበረ እንግዲህ ወደ ደሴ እየተመለሱ ነው። በሚያሳዝን ሁኔታ እንግዲህ በዚህ መንገድ በእግሬ እየኳተንኩ እንግዲህ አለመኖሬን ሲያውቁኝ ይመለሳሉ ብዬ ከዛም እንግዲህ እያለ እያለ ወልዲያ እንግዲህ ወደ ዩኒቨርሲቲው መስመር ወደ መገንጠያው በእግሬ ስኳትን እና ጅሬ እና አህመድ ወሎ እና ማሜ ሲሪንቃ እንግዲህ ሰላት ሊሰግዱ ሲቆሙ መኪናው እንዳቆሙት ሲመለከቱ ሲፈልጉኝ የለሁም። ሲሪንቃ ለሰላት እንዳቆሙ በዛ ሰዓት ነው እንግዲህ እንደሌለው የታወቀው። ስልክ አይደወል፣ ምንም አማራጭ የለም። ገና ከተማውም ነፃ እንደወጣ ነው። ምንም አይነት አገልግሎት የለም። መኪናቸውን አዙረው ወደ ወልዲያ ይገሰግሳሉ። እኔም በዚህ መንገድ ላይ ነው እንግዲህ በእግሬ የኳተንኩ ባለበት ሰዓት እንግዲህ በዱዓ ነው እንግዲህ የነበረው በወቅቱ። መጨረሻም የመከላከያ መኪና አገኘውና መከላከያዎችን ለምኜ እስቲ ወደ ዩኒቨርሲቲ ወደዛ ወደ መገንጠያው ውሰዱኝና እንደው መኪና ለምኜ ሀገሬ ልግባ፣ እንደው ገና ሰውም ገና ገና ከጦርነት ተላቀቀ፣ እንደው የትስ ቤት አድራለሁ እያልኩ አሁን እንኳ ብዙ ዘመዶች አሉን ወልዲያ። እዛ እንግዲህ እኔ መከላከያዎቹ ጭነውኝ ወደ መገንጠያው ሲወስዱኝ እና አህመድ ወሎ እነ ማሜ ደግሞ እኔን ፍለጋ ወደ ኋላ ሲመጡ መገንጠያ ጋር ተገናኘን። እንግዲህ የእርግማን ማዕት እያወረድኩባቸው እንዴት ጥላችሁኝ ትሄዳላችሁ እያልኩ አዎ እንግዲህ በጣም የሚገርም ገጠመኝ ነው። በዱዓ ነው ያችን ቀን ያለፍናት ወልዲያ። እንግዲህ እዚህ ሰፈር ያላችሁ ልጆች ከተማችሁን በደንብ ተመልከቱ። ወልዲያ ሰላም ነው፣ ግን ያው ድንጋጤው አለ። ድንጋጤው የለም ብሎ መናገር አይቻልም፣ ውሸት ነው የሚሆነው። ሰው ደንግጧል። ያው እንቅስቃሴዎችም ቀዝቀዝ ብለዋል። እውነት ለመናገር ከባድና ፈታኝ ጊዜ ነው ወልዲያ ያለፈው ጦርነት ያሳለፈውና ህዝቡ ያ ጊዜ መጣ በሚል መውጣት የፈለገው ህዝብ ወጥቷል። Almost አሁን ያው መንገድ ላይም እንዳሳየኋቸው አብዛኛው ሰው እየተመለሰ ነው ወደ ቀዬው። ያለፉት 2 ቀናት ውስጥ እንደዚሁ ወደ መመለስ ጀምሯል። ወልዲያ ሰላም ነው። እንግዲህ እየገባን ነው ወደ መሀል ከተማ እየገባን ነው። እንግዲህ ወደ ፒያሳ አካባቢ የገባን ነው። መንገዱ ፒስታ ሆኗል። እንግዲህ መንገዱ ይሰራል ተብሎ ያው እንግዲህ መኪናው ገጭ ገጭ ሊል ይችላል።
በዚህ ግን ስትሄድ ስንት ይሆናል? 393።
ወልዲያ እንግዲህ እየገባን ነው ወደ መሀል ከተማ።
አዎ፣ 373።
ወልዲያ እንግዲህ አላህ ሰላሙን ያብዛልን። ያው የመቀዛቀዝ ነገሮች አሉ። እንደ ልብ ባንክና ሱቆች፣ የገበያ ማዕከሎች ገና እየተከፈቱ ነው። በድንጋጤ ተዘግተው ነበረ። አዎ እንግዲህ ያው ወልዲያ ዞር ብለናል። እንግዲህ ከፒያሳ ወደ ግራ አቅጣጫ ይሄ እየተሰራ ያለው መንገድ ነው። ያው ከተጀመረ ቆየ። እንግዲህ በዚሁ አጋጣሚ የሚመለከተው አካል ቶሎ ይሄን መንገድ ጨርሶ ለከተማ ውበት ቢሆን የተሻለ ነው የሚል ግምት አለን። ያው ወልዲያ እንግዲህ እንደምትመለከቱት ነው እንቅስቃሴው። ሰው ወደ መደበኛ እንቅስቃሴ እየተመለሰ ነው ያለው። ወልዲያ ያው ሞቅ ሞቅ ያለች ናት ከተማ ወልዲያ። ብዙ እንኳ የሰራዊት እንቅስቃሴ የለም፣ መከላከያው የለም ከተማ ውስጥ። ሁሉም ወደ ግንባር ነው ያለው ሁሉም ነገር። አዳጎ እንግዲህ መገንጠያው የወልዲያ ልጆች ታውቁታላችሁ። ወደ አዳጎ መገንጠያ በላይኛው በኩል እየመጣን ነው። ያው በዚሁ አጋጣሚ የናፈቃችሁ እንግዲህ ማየት ትችላላችሁ ወልዲያን። የወልዲያ ልጆች እጁ እንግዲህ እንቅስቃሴውን በደንብ እንድታዩት ነው የከተማውን። የመከላከያ እንኳ ዩኒፎርም ያደረገ አካል አታዩም። እዚህ ሁሉም ግንባር ነው ያለው። እንግዲህ ያሉትን መረጃዎች አረፍ ስንል እንግዲህ ጠያይቀን ያገኘነው ትክክለኛ መረጃ ደግሞ እናጋራችኋለን ማለት ነው። ወልዲያ እንግዲህ ይኸው አለን። ወልዲያ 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 አዳጎ አካባቢ አደባባዩ ደርሰናል። አደባባዩ ነው። ዳሽን ባንክ ያለበት ገበያው ሞቅ ሞቅ ያለበት አዳጎ፣ በግራ በኩል ደግሞ ወደ መናኸሪያ የሚያስኬደው ነው። አሁን እየሄድን ያለ ነው ወደ ወልዲያ ያስመረቀው አዲሱ
ከተማ አስተዳደር ቢሮ በዚህ ነው።
ህንፃ ነው። የወልዲያ ከተማ አስተዳደር አዲስ ህንፃ አስመርቋል። ያ እንግዲህ ወደዛ ነው የምንሄደው። ወልዲያ ይህን ይመስላል እንግዲህ እንቅስቃሴው። ያው ሱቆች ገና በከፊል ነው እየተከፈቱ ያሉት። እንግዲህ ድንጋጤው ሲመጣ እቃ የማሸሽ ዝርፊያዎች ስላሉ ያንን ለመጠንቀቅ ሲባል ነው። አልሐምዱሊላህ ብቻ እንግዲህ ከተማችን ወልዲያ በዚህ ሁኔታ ነው ያለችው። እንግዲህ የወልዲያ ከተማ አስተዳደር ያስመረቀው አዲሱ ህንፃ ይሄ እንግዲህ በግራ በኩል የምታዩት።
ሰላም ሰላም። እንግዲህ ያው እንዳያችሁት ነው፣ አሁን ወልዲያ ገብተናል። ወልዲያ ሰላም ነው፣ ተረጋግቷል። አሁን አካባቢው ላይ የሚሰማ ምንም አይነት የተኩስ ድምፅ የለም። ሁሉም ነገር እስካሁን ሰላም ነው። አልሐምዱሊላህ። እንግዲህ ቆቦንም ነፃ እንድትወጣ ዱዓ ሁላችሁም አድርጉ። አላህ ጠላትን ከሀገራችን እንዲያነሳልን ዱዓ አድርጉ። እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።